ስለ ሴንቶር ነው የምነግራችሁ ዛሬ። ሴንቶር በጣም በጣም አስገራሚ ነገር ነው። በመላው ዓለም ስለ እነዚህ ነገሮች ይነገራል። በብዙ ሀገራት አፈ ታሪክ ውስጥ አሉ። ከየት መጡ? የእናንተም ጥያቄ ይሄ ነው፣ የእኔም ጥያቄ ይሄ ነው። በመሰረታዊ ነገሩ ምንድን ናቸው እነዚህ ነገሮች? እንዴት ይህንን ቅርጽ ሊይዙ ቻሉ? የሰውና የፈረስ አይነት ቅርጽ እንዴት ሊይዙ ቻሉ? Genetic manipulation አለ ማለት ነው። ሁሉንም እናያለን። በተለያዩ የአፈ ታሪክ በግሪክ፣ በሮማ፣ በህንድ፣ በአውሮፓ ባሉት ጥንታውያን ስልጣኔ ባለባቸው ሀገራት በተለያዩ ዓለማት ብንሄድ ስለነዚህ ሰው እና ፈረስ መሰል ዝርያዎች ይነገራል። ብዙ አፈ ታሪክ አለ፣ ብዙ mythology አለ። ምንድን ነው ይህ mythology ብለን እንድናጤን ያደርገናል። በተጨማሪም ብዙ ፊልም ተጽፏል፣ ብዙ መጻሕፍትም ተጽፈዋል። ስለነዚህ ማየት የተለመደ ሆኗል። ጭንቅላትም ይጠይቃል። ምንድን ናቸው? እግዚአብሔር የፈጠረውን ጭንቅላት ለምን ተመራመራችሁ ብሎ አይቆጣንም። እግዚአብሔር የተፈጠረውም እንድናስብ፣ እንድናመዛዝን፣ አጣርተን መልካም መልካሙን እንድንወስድ፣ የማይረባውን ደግሞ የማንፈልገውን ደግሞ እንተዋለን። የሰው ልጅ ነፃ ፈቃዱ ይሆናል ማለት ነው። ይሄንን እንግዲህ እነግራችኋለን። ሴንታወር ምንድን ነው በእኛ ብለን ስናስብ በኢትዮጵያ እንግዲህ ሴንቶር ብለን ስናወራ ግማሽ አካሉ ፈረስ ግማሽ አካሉ ሰው ፍጡር በጣም እጅግ አስቂኝ በጣም ደግሞ የሚያስፈሩ እጅጉን ደግሞ የሚያሳዝኑ በግሪኮች ደግሞ ሴንታውሮስ ይሏቸዋል። ግሪኮች አጠራር ነው ይሄ። በኢትዮጵያውያት መዛግብት ምን ተብለው ተጠርተዋል ብለን ስናይ ስንመረምር ወደ አራት ስሞችን እናገኛለን። አንደኛው ሴሬኒስ፣ ሁለተኛው ደግሞ ሴሩኒስ ይባላል። ሶስተኛው አግጥሮንስ ይባላል። አራተኛው ደግሞ ሰበዳት የሚል ነው። አራት ስሞችን አግኝተናል ማለት ነው። እነዚህ አራት መጠሪያ ስሞች በግሪክ ሴንታውሮስ ይሉታል። በላቲንም ሴንቶሮስ፣ ሴንቶር ብለን በአጠቃላይ መጥራት እንችላለን። እነዚህ ግማሽ ፈረስና ግማሽ ሰው ምን አይነት genetic manipulation ያላቸው በጣም እጅግ አስገራሚ ነው። ዋናው የነዚህ መጀመሪያ የሆነው የግሪክ mythology ወይም ደግሞ አፈታሪክ ነው ማለት ነው። በግሪክ አፈታሪክ ውስጥ ያለ በጣም እጅግ አስገራሚ የሆነው የዚህ ግማሽ አካሉ ሰው ግማሽ የፈረስ ቅርጽ ያለው ናቸው። የሰውና የፈረስ ቅልቅል የያዘ አንድ ፍጡር ነው። አፈታሪካዊ ፍጡር ነው የምንመለከተው። አንዳንዶቹ ግማሽ የሰው ግማሽ የፈረስ አገናኝ ነገር ናቸው ይመስላሉ የሚሉ አስተያየት ይሰጣሉ። ኬንቶሮስ እንግዲህ የግሪክ ቃል ነው። መነሻው አይታወቅም ይላሉ አብዛኞቹ። ምን ለማለት እንደፈለጉ አይታወቅም ሲሉ፣ አንዳንዶቹ ደግሞ የሚወጋ በሬ የሚል ትርጉም ማለት ነው ይላሉ። እዚህ ውስጥ እንግዲህ የተዛመደ ቃል ነው በማለት ኬንታውሮስ ይሉታል። በእነሱ እሳቤ እንግዲህ የኮርማዎች መንጋ የሚያጤፉ ኔፊሊ ከሚሉ መንደር የተገኙ በፈረስ ጀርባ ላይ ያሉ ተዋጊዎች፣ ቀስጠኞች። ግሪክ እንግዲህ ሴንቶሮች ያልለመዱ ወይንም ደግሞ ያልተገሩ የዱር ፈረሶች አድርገው ያያቸዋል። እንግዲህ የት ይኖሩ ነበረ የሚለውን የግሪክ አፈ ታሪክ ምን ይላል? በማግኔዥያ እና በኤሊስ ውስጥ በፎሊስ ኦክደን ይኖራሉ የሚል ጽፈዋል። ሌሎች ደግሞ በቶሳሊ በፔሊዮን ተራራ ውስጥ ይኖሩ ነበረ ብለው የጻፉ አሉ። በደቡባዊ ላኮኒያ ውስጥም የሚኖሩ ነበሩ ይላሉ። ሌላኛው እሳቤ ደግሞ ወደ ማሊያ ባህረ ገብ መሬት ይኖሩ ነበረ በማለት የላታቸውን እሳቤ ጽፈዋል። በተለይም ደግሞ ሴቶችም ሴንቶሮች እንዳሉ የሚሉ እሳቤዎች አሉ። በተለይ በግሪክ Centaurize ወይም ደግሞ centaurs የሚሉ የሴንቶሮስ እንዳሉ፣ በግማሽ ፈረስና ግማሽ የሰው ቅርጽ ያሉ አሉ ብለው ገልጸዋል ማለት ነው። በተለይም ደግሞ በኋላ ዘመን በመጡ በግሪክ ጽሁፎች ስናይ ከክርስቶስ ልደት በፊት በአራተኛው መቶ ክፍለ ዘመን የሜቄዶኒያ ሞዛይክ ሴቶች ሴንተሮች ይዞ ተገኝቷል ማለት ነው። እናም ሌሎች ግሪኮች ደግሞ አፈጣጠራቸው እንዴት ነው የሚል አፈታሪክ ስናነሳ ብዙዎቹ ከአክሲዮን እና ከኔፌሌት የተወለዱ ናቸው የሚል እሳቤ በግሪክ አፈታሪክ ውስጥ ይገኛል። ከአማልክቶቻቸው አፈታሪክ ጋር ሲሄድ ወደዚያ ውስጥ መግባቱ እጅግ አስፈላጊ አይሆንም። ከነዚህ ከኤክሲዮን እና ከኔፌል የተወለዱ ዝርያዎች አፈታሪክ ያስረዳናል። ሌላኛው ትርክት ደግሞ የሰው ልጆች ከነዚህ ከማግኔዥያ ፈረሶች ጋር ጾታዊ ግንኙነት አድርገው የተገኙ ናቸው የሚል ነው። ይሄ ደግሞ genetic manipulation ይሆናል ማለት ነው። በመጽሐፈ ሄኖክ የተጠቀሰ አለ። ስለዚህ በማግኔዥያ ፈረሶች ጋር ተዳቅለው የተገኙ ናቸው የሚል እሳቤዎች አሉ ማለት ነው። ሌላው ደግሞ በስካር ምክንያት ጠጥተው ኃይለኛ ፊልሚያ ውስጥ እንደነበሩ እና በጣም ተዋጊዎች እንደነበሩ እነዚህ በግሪክ አፈ ታሪክ ላይ ተጽፈው ይገኛሉ ማለት ነው። በተለይ ከዋናው በግሪክ ምድር ላይ የሚገኘው ሴንቶር፣ በቆጵሮስ የሚገኘው ሴንቶር ቀንዳማ የሆነ ተዋጊ፣ እጅግ ተዋጊ የሆነ፣ በጣም ሴንቶሮች ብዙ ሴንቶሮችን ወግቶ እንዳጠፋ እንዲሁ በዚህ አፈ ታሪክ ላይ እንደተገኙ ያስረዳል። ይሄ የግሪክ አፈ ታሪክ ደግሞ እንደ እውነት ሊታይም ላይታይም ይችላል ማለት ነው። እነዚህ ሴንቶሮች እንግዲህ በሶስት ምድብ ተጠንተዋል። በተለይም ደግሞ በስምንተኛው መቶ ክፍለ ዘመን በግሪክ ስነ ጥበብ ስራዎች ላይ አንደኛው ምድብ በፈረስ አካል ላይ የሰው ደረት እንደ ፈረሱ አንገት ሆኖ የተጣበቀ ሆኖ ይገኛል። ይሄ ምድብ ሀ ብለን መሰየም እንችላለን። ሁለተኛው ደግሞ class B ወይም ደግሞ B ወደ ለምድብ የምንለው የሰው አካልና እግር እንዳለ ሆኖ በወገቡ ላይ የኋለኛው ግማሽ አካል የተቀጠለ የሚመስል ነው። ከመጀመሪያው ተመሳሳይ ይመስላል፣ ግን በተለይ ሁኔታ ግን የተለየ አለው። ሴንቶሮች ጥፍራቸው ላይ የሚያበቅሉ፣ እግራቸው ላይ የሚበቅል ጥፍር እንዳለ የሚያስረዱ አሉ። አንዳንዶቹ ደግሞ ክንፍ ያላቸው ሴንቶሮች እንዳሉ በዚህ ምድብ ውስጥ ያስቀምጧቸዋል ማለት ነው። ይሄ እንግዲህ የግሪክ አፈታሪክ ነው። በግሪክ ስልጣኔ ውስጥ የነበረ እና የግሪክን ድርሻ ያሳያል። ወደ ሮማ ስንሄድ ደግሞ በሮማ አፈ ታሪክ ውስጥ በተመሳሳይ መልኩ እነዚህ ፍጡራን ይተረካሉ። በተለይም ደግሞ በስነ ጥበባቸው፣ በኪነ ጥበባቸው ውስጥ በጣም ያሳዩቸው እንደነበረ፣ በቆስጠንጢኖስ የነበረ በጥንት ጊዜ በሰረገላ እንደሚጎትትና በቆስጠንጢኖስ በክርስትና የነበረ ሰረገላውን የሚያሳይ ተስለውም እንደሚታዩ፣ በግሪክና በሮማ መካከል ባለው ስልጣኔ የስልጣን ሽግግር ሮምና ግሪክ ስልጣኔ በጣም የዳበረ እንደነበረና ሮም በግሪክ ያለውን ስልጣኔ እንደያዘች የሚጠቁም ነው። ወደ ህንድ ስንሄድ ደግሞ እነዚህ ሴንቶሮች የራሳቸው ታሪክ እንደነበራቸው፣ በተለይም ደግሞ ከክርስቶስ ልደት በፊት በ1600 ዓመተ ዓለም በፊት በዛ ውስጥ በካሊቫንዳን ሲሊንደር ማህደር ሴንቶሮችን የሚመስሉ ፍጡራን የተሳተፉበት ኃይለኛ ፊልማ በቀስት በጦር ኃይለኛ ፊልማ የሚያሳይ ማህተም ተገኝቷል። ይሄ በህንድ ያለ አፈ ታሪክ ነው። ሌላው ደግሞ በህንድ ያለው mythology ኪራናስ የተባለ ግማሽ ፈረስ ግማሽ ሰው አፈታሪካዊ ፍጡር በህንድ በቅርጾች ላይ በህንፃዎች ላይ እንደተገኘ ያሳያል ማለት ነው። ፍጡር ሙሉ አካሉ ፈረስ ሆኖ ከግማሽ በአካሉ ላይ ሰው የሆነ ከግሪኮቹ ሴንቶር ጋር የሚመሳሰል ሆኖ ተገኝቷል ማለት ነው በህንድ። ከዚህ በተጨማሪ ሩሲያ በዚህ ታሪክ አፈታሪክ ውስጥ እንዳላት ብዙ መዛግብት ያስረዳሉ ማለት ነው። በተለይ በሩሲያ ኪነ ጥበብ ስራዎች ላይ በብዛት እንደተገኘ ተመልክተናል ማለት ነው። በተለያዩ ዓለማት ይሄ ነገር እንደነበረም የሚያሳይ አንድ ጉዳይ ነው ማለት ነው። የተለያዩ ጥበባት classical የሆኑ ጥበቦች በተለያዩ በጥንት በሸክላ ስራዎች ላይ የሴንቶሮች ስዕል ቅርጻቸው ተቀርጾ ተገኝቷል ማለት ነው። በዛ ዘመንም በሰሜን ሶሪያ በተገኘው በነበረውም ይህ አፈ ታሪክ እንደነበረ ያስረዳል ማለት ነው። በለፍጋንዲ የሚገኘውም በጀግና መቃብርም በሸክላ አፈር የተሰራ ሴንቶር እንደተገኘ አስገራሚ ነገር ነው ማለት ነው። በዛ ዘመን እንግዲህ ከክርስቶስ ልደት በፊት ከ900 እስከ 700 ቀደም ብሎ በግሪክ በሸክላ ስራ የተገኘ ሴንቶር ምስል ነው ማለት ነው። ይህ እንግዲህ በተለይ ደግሞ በኒውዮርክ በዚህም እንደሚገኝ ጥናቶች ይጠቁማሉ ማለት ነው። በመካከለኛው ዘመን ስነ ጥበብም በአብዛኛው በእነዚህ ሴንቶሮች mythology ወይም ደግሞ አፈታሪኮች እንደሚገኙ እንደነበሩ።